ዋና ዜና። ጃኒካው ቀበሌ ታግተው የነበሩ አራት ዲያቆናት መለቀቃቸው ተሰማም። ግብጽ በህዳሴው ግድብ ስም የኢትዮጵያን ሰላም ለማወክ ሶማሊያን መጠቀሚያ እያደረገቻት ነው ስትል ኢትዮጵያ ብትከስም፣ ኤርትራ ግብጽ የሰላም የብልጽግናና የመረጋጋት ሐዋርያ ናት ማለቷ ተሰምቷል። በአማራ ክልል ያለው የጸጥታ ችግር ከጊዜ ወደ ጊዜ እየተባባሰ መቀጠሉ ተገለጸም። በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች ሁሉም ኃይሎች የተካተቱበት ምክር ቤት ተቋቁሞ ክልሉን በጊዜያዊነት እንዲያስተዳድር ጠየቁም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። ጃኒካው ቀበሌ ታግተው የነበሩ አራት ዲያቆናት መለቀቃቸው ተሰማም። በላይ አርማጭሆ ወረዳ ጃኒካው ቀበሌ በዘመን መለወጫ ዕለት በኩንጅቫ ማርያም ቤተክርስቲያን አገልግሎት ላይ የነበሩ አራት ዲያቆናት ታግተው ከሰነበቱ በኋላም ትላንት መስከረም 5 ቀን 2017 ዓ.ም መለቀቃቸው ተሰምቷል። እገታውን ተከትሎ የአጋችና ታጋች ቤተሰቦች ከፍተኛ ወደሆነ ውጥረት ገብተው መሰንበታቸውንና በሂደቱ አንድ የአጋች ወንድም በስህተት መገደሉን የገለጹልን የመረጃ ምንጮች ጉዳዩ ወደ ከፋ የቡድን ግጭት መሸጋገሩ የማይቀር መሆኑን የተመለከቱ ታጋቾች በደረሰባቸው ጫና አራቱን ታጋቾች በነፃ መልቀቅ ግድ ሆኖባቸዋል ብለዋል። ከዚህ ጉዳይ ጋር በተያያዘ አንድ ሌላ ግለሰብ ለቀላል የመቁሰል አደጋ መዳረጉንና አሁን ላይ ሁለቱም ወገኖች ችግሩን በሽምግልና በመፍታት ውጥረቱን ለማርገብ መስማማታቸውን የአካባቢው ነዋሪዎች ገልጸዋል። ህብረተሰቡን እገታና ዝርፊያ የመሳሰሉ ችግሮችን ገና ከጅምራቸው እርምጃ በመውሰድ ከማስቆም ይልቅ በዝምታ በማየት ወደ ከፋ ሁኔታ መሸጋገሩን የሚናገሩት የመረጃ ምንጮች የአካባቢው ማህበረሰብ መንግስትን ሳይጠብቅ በመመካከር ተናቦ አካባቢውን ካጋቾችና ዘራፊ ወንበዴዎች ማጽዳት አለበት ብለዋል። የጃኒካው ቀበሌና አካባቢው ሰላምና መረጋጋት ዘላቂ በሆነ መንገድ የሚፈታው በነዋሪው ማህበረሰብ ጠንካራ ቁርጠኝነትና ልባዊ ተሳትፎ ብቻ ነው የሚሉት የመረጃ ምንጮች አሁን ባለው ስርዓት አልበኝነት መንግስት መንደሮችንና ቀበሌዎችን ሊጠብቅ እንደማይችል መገንዘብ ያስፈልጋል ሲሉ ተናግረዋል። አካባቢውን ሰላም በማድረግ ቀያቸውን እየጣሉ የተሰደዱ ወገኖችን የመመለስ ተግባር የቀበሌው ማህበረሰብ ኃላፊነት ነው። አለበለዚያ ግን ሁሉም ሰው ቀበሌውን እየጣለ መሰደዱ አይቀርም ተብሏል። በተያያዘ ዜና በመተማ ወረዳ ዘውዴ ባድማ ቀበሌ ፍየል ሲጠብቁ የነበሩ ሁለት ህጻናት ታግተው ሽኩርያ ወደ ተባለ ቦታ ተወስደው ከቆዩ በኋላም ትላንት በነጻ ተለቀው ወደ ቤተሰቦቻቸው መመለሳቸው ተሰምቷል። ልጆቹን ፍየል ከሚጠብቁበት አፍኖ ለአጋች አሳልፎ የሰጠው ግለሰብ እንደታወቀ የገለጹልን የመረጃ ምንጮቻችን ህብረተሰቡ ባደረገው ጥረት ታጋች ህጻናት በነጻ መለቀቃቸውን ገልጸዋል። በሀገሪቱ የተንሰራፋውን ስርዓት አልበኝነት ተከትሎ ገንዘብ የቸገራቸው ወሮበሎች ህጻናትን በማሳገት ገንዘብ ለማግኘት እየተጠቀሙበት ነው ተብሏል። ግብጽ በህዳሴው ግድብ ስም የኢትዮጵያን ሰላም ለማወክ ሶማሊያን መጠቀሚያ እያደረገቻት ነው ስትል ኢትዮጵያ ብትከስም፣ ኤርትራ ግብጽ የሰላም የብልጽግናና የመረጋጋት ሐዋርያ ናት ማለቷ ተሰምቷል። ኢትዮጵያ ሰሜን አፍሪካዊቱ ሀገር ግብጽ ሰላሜን ለማወክ የህዳሴውን ግድብ ሰበብ በማድረግ በሶማሊያና ኢትዮጵያ መካከል የተፈጠረውን አለመግባባት ለመጠቀም እየተሯሯጠች ነው ስትል ክስ እያቀረበች ባለችበት ወቅት የኤርትራው መንግስት ግብጽ የአፍሪካ ቀንድ ሀገራትን ለማበጣበጥ እየሰራች ነው በሚል ያልተጨበጠ ፕሮፓጋንዳ ስሟ ቢጠፋም የሰላም የብልጽግናና የመረጋጋት ሐዋርያ ነች ሲል በይፋ ተናግሯል። ምስራቅ አፍሪካን በማተራመስና የገዛ ዜጎቹን አገር አልባ አድርጎ በስደት እያሰቃያቸው ያለው የኤርትራው ፈላጭ ቆራጭ መንግስት ትናንት በአስመራ ከተማ በግብጽ የውጭ ጉዳይ ሚኒስትር የተመራውን የግብጽ ልዑክ ተቀብሎ ባስተናገደበት ወቅት ነው ይህን መወድስ ለግብጽ ያቀረበው ተብሏል። ሶማሊያ በኢትዮጵያና ሶማሌላንድ መካከል የተፈጠረውን የወደብ ስምምነት በቅንነት ባለማየት ከግብጽ ጋር አፍራሽ ግንኙነት መጀመሯን የሚገልጸው የኢትዮጵያ መንግስት ግብፅን ክፍተት በመጠቀም ከሶማሊያ ጋር ያልተገባ ወታደራዊ ስምምነት ተፈራርማለች ብሏል። የኤርትራንና የግብፅን መወድስ የተመለከቱ ወገኖች ግብጽ በቀጥታ ኢትዮጵያ ላይ ምንም አይነት ወታደራዊ እርምጃ መውሰድ ስለማትችል ኤርትራንና ሶማሊያን በረብጣ ዶላር እያባበለች የኢትዮጵያን ሰላም ለመበጥበጥ ነው ከኢሳያስ ጋር እየዶለተች ያለችው ብለዋል። መንግስቱ በኢትዮጵያና በአፍሪካ ህብረት ሰላም አስከባሪ ድጋፍ እየተንጠራወዘ መሆኑን መገንዘብ የተሳነው የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ ተከትሎ አስመራና ካይሮን የውሃ መንገድ አድርጎታል ተብሏል። ሀገሩን በዲሞክራሲና ልማት ጎዳና ወደፊት ማራመድ የተሳነው የኤርትራ መንግስት ከግብፅና ሶማሊያ መንግስት ጋር በየጊዜው እየዶለተ ኢትዮጵያን የማተራመስ እቅድ ማውጣቱም እየተነገረ ነው። ግብፅ ኤርትራ ሁለት እርምጃዎችን እንድትወስድላት ለኢሳያስ መንግስት ዳጎስ ያለ ገንዘብ ሰጥታለች የሚሉ ፖለቲከኞች ፋኖ በሚባለው ታጣቂ ኃይል ከውስጥ በማተራመስ ሀገሪቱን ካወደመች በኋላም በራሷ ጦር እስከ ማጥቃትና የህዳሴውን ግድብ እስከ መደርመስ የሚዘልቅ እርምጃ እንድትወስድ ኤርትራ ተመርጣለች ሲሉ ይናገራሉ። ይህን የኤርትራን የቅጥረኝነት ዓላማ በታቀደው መንገድ ማስፈጸም የሚቻለው በምስራቅ በኩል ሶማሊያ አቅሟ የፈቀደውን ያክል የጦርነት ሙከራ በማድረግ ኃይል እንድትበትን መታቀዱም ተሰምቷል። በዚህ ሂደት ውስጥ የግብፅ ዋና ዋና ተግባራት ሁለቱን ሀገራት በገንዘብ፣ በጦር መሳሪያና ወታደራዊ ስልጠናዎች ማገዝ ነው የሚሉት አስተያየት ሰጪዎች የታቀደው ጥቃት ከተከፈተ የትግራይ ኃይል ምን አቋም ሊይዝ እንደሚችል መገመት አስቸጋሪ ነው ብለዋል። ኢትዮጵያን እየመራ ያለው የብልጽግናው መንግስት በሀገሪቱ ላይ እያንዣበበ ያለውን ከባድ አደጋ በምን መንገድ ሊጋፈጠው እንደሚችል ግልጽ ባይሆንም ፈተናው ግን ከባድ ነው ተብሏል። በአማራ ክልል ያለው የጸጥታ ችግር ከጊዜ ወደ ጊዜ እየተባባሰ መቀጠሉ ተገለጸም። በክልሉ ከጊዜ ወደ ጊዜ እየተባባሰ የመጣውን የጸጥታ ችግር ተከትሎም በሚሊዮን የሚቆጠሩ ተማሪዎች ልክ እንደ ባለፈው ዓመት በዚህም ዓመት ወደ ትምህርት ገበታቸው ላይመለሱ ይችላሉ ተብሏል። ከሰሞኑ የክልሉ ትምህርት ቢሮ የ2017 ዓመተ ምህረትን የትምህርት ዘመን ለማስጀመር ዝግጅት መጨረሱን ሲገልጽ እንደነበር የሚታወስ ሲሆን፣ አሁን ባለው ተጨባጭ ሁኔታ ግን ከግማሽ ፐርሰንት በላይ በክልሉ የሚገኙ ትምህርት ቤቶች ስራ የመጀመራቸው ጉዳይ አሳሳቢ ነው ተብሏል። በክልሉ ባለፈው አንድ ዓመት የዘለቀው ግጭት ዛሬም በጎንደርና በሰሜን ወሎ አካባቢ ተጠናክሮ የቀጠለ ሲሆን ግድያዎች፣ ዝርፊያዎችና እገታዎችም ተባብሰው ቀጥለዋል። ዛሬ መስከረም 7 ቀን 2017 ዓ.ም በሰሜን ጎንደር ዞን ደባርቅ ከተማና አካባቢው በመንግስት ኃይሎችና በፋኖ ታጣቂዎች መካከል የተኩስ ልውውጥ እንደነበርም ታውቋል። በተመሳሳይ ከደባርቅ ከተማ በተጨማሪ በጎንደር ከተማ ዘዞ አቅጣጫ ዛሬ አመሻሹን የከባድ መሳሪያ ድምፅ እየተሰማ መሆኑን በቦታ ያሉ ምንጮቻችን ያደረሱን መረጃ ያመላክታል። በክልሉ ያለውን የተራዘመ ግጭት ተከትሎም የትራንስፖርት እንቅስቃሴ ውስንነቱ ተጠናክሮ የቀጠለ ሲሆን የጤና ተቋማት ጭምር መድኃኒት የሚያስገቡባቸው ተሽከርካሪዎችና አሽከርካሪዎች እየታገቱና እየተቃጠሉባቸው መሆኑን ተከትሎ የመድኃኒት እጥረት እያጋጠማቸው መሆኑ ታውቋል። በክልሉ የሚገኙ የጤና ተቋማት በተደጋጋሚ በፋኖ ኃይሎች ከመዘረፋቸውም በላይ ከፋኖች ጋር ግንኙነት ያላቸው የጤና ባለሙያዎችና አመራሮች መድኃኒቶችን በድብቅ አሳልፈው ስለሚሰጧቸው ማህበረሰቡ በሕክምና እጦት እየተሰቃየ ነው ተብሏል። ዛሬ ክልሉ ሚዲያዎች ሳይቀር የምዕራብ ጎንደር ዞን ገንዳዋ ከተማ ነዋሪዎች በመድኃኒት እጥረት ምክንያት የተሟላ ሕክምና አገልግሎት እያገኙ እንዳልሆነ ዘግበዋል። በገንዳዋ ከተማ የተፈጠረው የመድኃኒት እጥረት በበጀት ማነስና በጸጥታ ችግር መሆኑን የከተማ አስተዳደሩ ጤና ጣቢያ ኃላፊም ተናግሯል። የከተማ አስተዳደሩ ጤና ጣቢያ ኃላፊ አቶ በላይነህ አድማሱ ለመድኃኒት እጦቱ ምክንያት የአካባቢውን የጸጥታ ችግርና የበጀት እጥረትን ይጥቀስ እንጂም እውነታው ግን ለተቋሙ የሚገባው መድኃኒት በተለያዩ መንገዶች እየወጣ በአካባቢው ለሚንቀሳቀሰው ፋኖ እንደሚደርሰው የውስጥ ምንጮች ጠቁመዋል። በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች ሁሉም ኃይሎች የተካተቱበት ምክር ቤት ተቋቁሞ ክልሉን በጊዜያዊነት እንዲያስተዳድር ጠየቁም። በትግራይ ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበትና የራሱ ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም የጠየቁት ተቃዋሚ ፓርቲዎች በህወሓት መካከል የተፈጠረው አለመግባባት ህዝቡን ወደ እርስ በርስ መገፋፋት እንዳያስገባው ስጋት ስላለብን ነው ብለዋል። ባይቶና፣ ሳልሳይ ወያኔ ትግራይ፣ አረናና ውድብ ጽናት ትግራይ የተባሉ አራት የፖለቲካ ፓርቲዎች ዛሬ መስከረም 6 ቀን 2017 ዓ.ም በሰጡት መግለጫም በክልሉ በአሁኑ ወቅት እየተስተዋለ ያለው ችግር ፖለቲካዊ ስለሆነ ይህም ውድቀት የሚፈታው ሁሉም ኃይሎች የሚሳተፉበት ምክር ቤት በማቋቋምና ክልሉን እንዲያስተዳድሩ በማድረግ ነው ሲሉ ገልጸዋል። የትግራይ ቴሌቪዥን ዘገባ እንደሚያሳየው ከሆነ እነዚህ አራት የፖለቲካ ፓርቲዎች ሁሉም የትግራይ ወጣቶች፣ ሴቶች፣ ዲያስፖራዎችና የክልሉ ነዋሪዎች በህወሓት አመራሮች መካከል የሚታየውን የእርስ በርስ ግጭት ወደ ጎን በመተው ከጎኑ እንዲሰለፉና አፋጣኝ ፖለቲካዊ መፍትሄ እንዲመጣ ሲሉ ጥሪ ማቅረባቸው ታውቋል። በህወሓት ባለስልጣናት መካከል የተፈጠረው ግጭት ከጊዜ ወደ ጊዜ እየተባባሰ የመጣ ሲሆን የክልሉ ጊዜያዊ አስተዳደር ፕሬዝዳንት ትላንት መስከረም 5 ቀን 2017 ዓ.ም በሽሬ ከተማ ተገኝተው ህዝብ በሰበሰቡበት ወቅት የደብረ ጽዮን ደጋፊ ናቸው የተባሉ ኃይሎች አዳራሹን በጩኸት በመረበሽ ስብሰባው እንዲቋረጥ አድርገዋል። በዶክተር ደብረጽዮን የሚመራው ህወሓትና በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር በሚዲያ ጭምር እየወጡ በሚያደርጉት የእርስ በርስ መዘላለፍ የተበሳጩ ገለልተኛ የትግራይ ልሂቃን የህወሓት ጉዳይ ከዚህ ላይ አብቅቶ በአዲሱ ትውልድ መተካት አለበት የሚል አቋም የያዙ ሲሆን፣ በሌላ በኩል ደግሞ ሁለቱንም ቡድኖች የሚደግፉት ኃይሎች ልዩነታቸውን በውይይት ፈትተው ወደ አንድነት እንዲመጡ እየጣሩ ይገኛሉ። በተለይም ደግሞ ከዚህ በፊት ህወሓት የአድዋ ቡድን ነው በሚል ከፍተኛ ቅስቀሳ ሲያደርጉ የነበሩ ኃይሎች አቶ ጌታቸው ረዳ ከጊዜያዊ አስተዳደሩ አልፎ በቋሚነት እንዲቀጥል ጽኑ ፍላጎት ያላቸው ሲሆን ይህም ቡድን በብልጽግና ይደገፋል በሚል በሌላኛው ቡድን ይከሰሳል። ዛሬ በክልሉ ሁሉንም አካታች ጊዜያዊ አስተዳደር እንዲቋቋም የጠየቁት ተቃዋሚ ፓርቲዎች አብዛኞቹ ከገዢው መንግስት ጋር በድብቅ እንደሚሰሩና ይህን አጋጣሚ ተጠቅመው ህወሓትን ለማፍረስ እንደሚታገሉም ይነገራል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።